رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، إن شاء الله የዛሬው ሙሐደራችን ባለፈው ጊዜ ባነሳነው የኸንደቅ ዘመቻ ታሪክ ላይ የሚያጠነጥን ይሆናል ኢንሻአላህ። የኸንደቅ ዘመቻ ወይም ገዝወት አልአሕዛብ ወይም ገዝወት አልኸንደቅ በመባል የሚታወቀው ዘመቻ ነቢዩ ሰለላሁ ዐለይሂ ወሰለም በአምስተኛው ዓመተ ሂጅራ ላይ ካደረጓቸው ዘመቻዎች መካከል አንዱን ወይም በአምስተኛው ዓመተ ሂጅራ ላይ ከተከሰቱ ክስተቶች መካከል አንዱ የኸንደቅ ዘመቻ ወይም የአሕዛብ ዘመቻ የሚባለው ነው። በአሕዛብ ዘመቻ ላይ ሙሽሪኮች እና የሁዲዎች ተባብረው ነቢዩን ሰለላሁ ዐለይሂ ወሰለም እና ሙስሊሞችን ከመዲና ገጽ ላይ ለማጥፋት ተባብረው የተነሱበት ዘመቻ ነበር። ይሄ ዘመቻ አላህ ስብሓነሁ ወተዓላ በሱረት አልአሕዛብ ላይ ወደ 17 አያቶችን በማንሳት ይህንን ታሪክ ጥቅልል ባለመልኩ ወይም ጥቅልል በሆነ መልኩ ይዘረዝረዋል እዛ ላይ ማለት ነው። ያ አዩሃ አለዚነ አመኑ እዝኩሩ ኒዕመተ ላሂ ዐለይኩም ኢዝ ጃአትኩም ጁኑዱን ፈአርሰልና ዐለይሂም ሪሐን ወጁኑደን ለም ተረውሃ። እናንተ ያመናችሁ ሰዎች ሆይ እዝኩሩ ኒዕመተ ላሂ ዐለይኩም፣ የአላህን ስብሓነሁ ወተዓላ ጸጋ አስታውሱ ይላል። በእናንተ ላይ አላህ የዋለላችሁን ውለታ አስታውሱ። ኢዝ ጃአትኩም ጁኑዱን፣ ሰራዊቶች ወደ እናንተ በመጡባችሁ ጊዜ ፈአርሰልና ዐለይሂም ሪሐን ወጁኑደን ለም ተረውሃ፣ ነፋስንና እንደዚሁም እናንተ የማታዩቸው የሆኑ ሰራዊቶችን ወታደሮችን የላክንባቸው ጊዜ ይህንን የአላህ ውለታ አስታውሱ ይላል። በዚህ መሰረት ከዛ አንስቶ በተከታታይ ታሪኩን ይዘረዝርልናል ማለት ነው። ላ አድሪ፣ ያው መጀመሪያ የአያቶችን ተፍሲር ማየት ወይም ታሪኩን መጀመሪያ መረዳት የሚለው ትንሽ እያወዛገበኝ ነበርና ኢንሻአላህ ታሪኩን ጥቅል በሆነ መልኩ ወይም የተወሰነ ዘርዘር ባለ መልኩ ካየነው በኋላ ወደ አያቶቹ ብንመለስ የበለጠ ግልጽ ይሆናል የሚል ሀሳብ ነው መጨረሻ ላይ የወሰድኩት። ስለዚህ ያንን ሴራ በዝርዝር እናየውና ከዛ በኋላ ወደ ሱራው ተመልሰን ሱረቱል አሕዛብ ላይ የሚለውን እንመለከታለን ማለት ነው። ይሄ ዘመቻ ከሌሎቹ ዘመቻዎች ለየት የሚለው ወይም በጣም ልዩና ከባድ ከሚባሉ ዘመቻዎች አንዱ የሆነው ያው እንደሚባለው የህብረ ብሔሩ ጦርነት ነው። ያም ማለት ከተለያየ ጎሳ በአንድ ላይ ተሰብስበው አንዴ እንገላገላቸው በሚል የተጠራሩበትና ነቢዩን ሰለላሁ ዐለይሂ ወሰለም ለመዝመት የተነሱበት ነው። እናየዋለን ኢንሻአላህ። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም የጉዳዩ በጣም አስጨናቂ ከመሆኑ የተነሳ ገጠፋን የሚባሉትን ጎሳዎች በተለየ መልኩ ያኒ ኃይል እንዲቀንስ፣ ጫናውን በእነሱ ላይ ያለባቸውን ጫና እንዲቀንስ ከነሱ ጋር ውል እስከ መፈራረም ደረጃ ደርሰው ነበር። ምን በሚል? የመዲና አዝርዕቶችን ስንሰበስብ ከመዲና አዝርዕቶች አንድ ሶስተኛውን ልንሰጣችሁ፣ አሁን ብቻ እናንተና ሰራዊታችሁን ይዛችሁ ተመለሱ፣ ከዚህ ጦር ተገንጠሉ፣ እኛ ደግሞ ለእናንተ አንድ ሶስተኛውን የመዲና ፍራፍሬዎች እንሰጣችኋለን በሚል ለመስማማት እስከ መወሰን ደረጃ የደረሱበት ነበር። ኋላ ላይ ያው አልተሳካም እና የነገሩ አስጨናቂነት በጣም ከባድ ነበረ ማለት ነው። አላህ ስብሓነሁ ወተዓላ ሲጠቅሰው ምንድን ነው የሚለው? إذ جاءوكم من فوقكم ومن أسفل منكم وإذ زاغت الأبصار وبلغت القلوب الحناجر وتظنون بالله الظنونا هنالك ابتلي المؤمنون وزلزلوا زلزالا شديدا ይላል አላህ ስብሓነሁ ወተዓላ። የራሱ የክስተቱን በጣም አስጨናቂነት አላህ ስብሓነሁ ወተዓላ ሲናገር إذ جاءوكم من فوقكم ومن أسفل منكم፣ ከላይና ከታች በመጡባችሁ ጊዜ ይላል። وإذ زاغت الأبصار وبلغت القلوب الحناجر፣ በቃ አይን የፈጠጠበት ልብ ደግሞ በጣም ተጨናንቆ በጉሮሮ ሊወጣ የደረሰበት ሁኔታ ነበር። وتظنون بالله الظنونا፣ በአላህ ላይ የተለያዩ ግምቶችን እስክትገምቱ ድረስ ማለት ነው። አላህ ምን አለ ከዛ? هنالك ابتلي المؤمنون وزلزلوا زلزالا شديدا። እዛ ቦታ ላይ ሙእሚኖች ተፈተኑ፣ በጣም ብዙ ጭንቅ እና ሽብር እስከሚደርስባቸው ድረስ ነው። ይሄ ሰበቡ ምንድን ነው? እሱ የአሕዛብ ዘመቻ ሰበቡ ከሌላ ዘመቻ ጋር ትስስር አለው። ያውም ምንድን ነው እሱ? በኒ ነዲር የሚባሉ የመዲና አካባቢ የሁዲዎች አሉ። እነዚህ የሁዲዎች ናቸው ዋናው የእሳቱ ቆስቋሽ፣ የሴራው ጠንሳሽ እነሱ ነበሩ። ምንድን ነው የሆነው? ያው በኒ ነዲር የነሱ ላይ የተዘመተው ዘመቻ ራሱን የቻለ አንድ ርዕስ ነው። ከመሆኑም ጋር በጥቅሉ በአንድ ወቅት ላይ ወደ በኑ ነዲር ሰሓባዎች ሄደው ከሆነ ሰዎች ጋር አለመግባባት ተፈጥሮ ዓምር እብን ኡመያ አዱምሪ የሚባለው ሰሓቢይ ሁለት ሰዎችን ከነሱ ይገላል፣ ከበኒ ነዲር ማለት ነው። የዛን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከነሱ ጋር ስምምነት ቃል ኪዳን ስላላቸው ይህን ነገር በአስቸኳይ፣ ይህን ችግር ሌላ ችግር ሳይፈጥር በአስቸኳይ solve ለማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ከተወሰኑ ሰሃባዎች ጋር በፍጥነት እነሱ ጋር ይሄዳሉ። ምን ለማድረግ? የዚህን የግድያ ጉዳይ ለመፍታት ማለት ነው። የደም ካሳ ተከፍሎ ከዛ በኋላ ስምምነት እንዲደረስ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሄደው ሲያናግሯቸው አበልቃሲም ነው ብለው የሚጠሯቸው። ያ አበልቃሲም ምንም ችግር የለውም አሉ እነሱ። ምንም ችግር የለውም እና እንደራደራለን ምናምን። ታሪኩ ያው ሰፋ ያለ ረጅም ነው። ግን መጨረሻ ላይ ነቢዩን ሰለላሁ ዐለይሂ ወሰለም ጠርተው ለመስማማት አመቻቿቸው ማለት ነው። የሆነ ከፍታ ወይም ቤት ወይም ከፍ ያለ ቦታ አካባቢ ላይ ቀጥሯቸው ከፍ ካለው ቦታ ስር ሆነው የሚያናግሩ መስሎ ነቢዩ ሰለላሁ ዐለይሂ ወሰለም ወደዛ ካስጠጉ በኋላ የሆነ ሰው ደግሞ ከላይ ሆኖ ትልቅ ቋጥኝ ልክ እነሱ አስተካክለው እዛ ጋር ሲያቆሟቸው ያንን ቋጥኝ በሳቸው ላይ ሊለቅባቸውና በዛው ጨፍልቀው ሊገላገሉ ማለት ነው። ይህንን ሴራ አሲረው ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል ተስማምተው ባሉት መሰረት ፕላን አድርገው ነቢዩን ሰለላሁ ዐለይሂ ወሰለም እየወሰዱ እያናገሩ እዛ ቦታ ሲያደርሱ ጅብሪል መጣ ወደ ነቢ ሰለላሁ ዐለይሂ ወሰለም። በአስቸኳይ ከዛ አካባቢ መልቀቅ እንዳለባቸውና ሊገሏቸው እንደሆነ አስጠነቀቃቸው። ሰሓባዎች ደግሞ እሳቸውን እየጠበቁ ነበር። ነቢ ሰለላሁ ዐለይሂ ወሰለም ያንን ሲባሉ በፍጥነት ከዛ አካባቢ ለቀው ወደ መዲና ተመለሱ። ያው መጨረሻ ላይ ሰሓባዎቹም ነገሩን አጣርተው በጣም ተጨንቀው ሞተዋል፣ ተገለዋል ተብሎ በጣም ብዙ እንትን ከተባለ በኋላ መጨረሻ ላይ ያው ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና መመለሳቸው ተረጋገጠ ማለት ነው። ይሄ እንግዲህ የእነዚህ ሰዎች ቃል ኪዳናቸውን ያፈረሱበት ነው። የሁዲዎች ሁሌ እንደዚህ ናቸው። የቃል ይገባሉ፣ ያፈርሳሉ፣ ቃል ይገባሉ፣ ያፈርሳሉ። አላህ ስብሓነሁ ወተዓላ እንዳለው ويسعون في الأرض فسادا፣ በምድር ላይ ፈሳድን በማስፋፋት የታወቁ ናቸው። በምድር ላይ ፈሳድ ማስፋፋት፣ በምድር ላይ ፈሳድ ማስፋፋት ሲባል ደግሞ ጦርነት ብቻ አይደለም፣ በሁሉም ርዕስ ላይ ማለት ነው። የባህሪ ችግር፣ የጦርነት ችግር፣ የተለያየ ችግር ማለት ነው። እነሱ በሚጠነስሱት ነገርም አላህ ምንድን ነው ያለው? كلما أوقدوا نارا للحرب أطفأها الله።
በየጊዜው ለጦርነት እሳት ያቀጣጥላሉ። ለጦርነት እሳት ባቀጣጠሉ ቁጥር አላህ ያጠፋዋል። አላህ እሳቱን ያወድምባቸዋል። ታዲያ እነዚህ በኒ ነዲሮች የዚህን ያህል ክህደት፣ ይሄ በጣም ከባድ ክህደት ነው። ቢሳካላቸው ነቢዩ ሰለላሁ ዐለይሂ ወሰለም በዛ በትልቅ ቋጥኝ ጥለው ጨፍልቀው ሊገሉ ነው። ከገቡትና ከተናገሩት ቃል ውጪ፣ ከዛም በፊት ከነቢ ሰለላሁ ዐለይሂ ወሰለም ጋር ከነበራቸው ስምምነት ውጪ ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ወደ መዲና ተመልሰው ነገሩን ካረጋጉ ነገር እንትን ካለ በኋላ ተዘመተባቸው ማለት ነው። ተዘምቶባቸው ሲሸነፉ እንዳለ ያንን አካባቢ ለቀው ወደ ኸይበር እንዲሻገሩ ተደረገ ማለት ነው። ኸይበር ላይ ባሉበት ጊዜ ይሄ የደረሰባቸው የመፈናቀል፣ ከዛ አካባቢ ለቀው ወጥተው ወደ ኸይበር እንዲሄዱ መደረጋቸው እያከነከናቸው ቁጭት ላይ ስለነበሩ ጊዜ ነበር የሚጠብቁት። ያው የኸይበር ሰዎች የሁዲዎች ናቸው። እነሱም ኋላ ላይ ያው ሌላ ታሪክ አላቸው ማለት ነው። ከመሆኑም ጋር እነዚህ በኒ ነዲሮች ወደ እነሱ ሲመጡ በደንብ አድርገው በደስታ ምናምን ብለው ተቀበሏቸው፣ አስተናገዷቸው። ይሄ ክስተት የሆነው በአራተኛው ዓመተ ሂጅራ ላይ ነበረ። ይህን ቁጭት ይዘው መሪዎቻቸው ሴራ ማሴር ጀመሩ ማለት ነው። ከነዛ መካከል መሪዎቻቸው እነ ሑየይ ብን አኽጠብ፣ ሑየይ ብን አኽጠብ እንደሚታወቀው ያው የመዲና ማነው የይሁዲዎች አለቃ ከሚባሉት አንዱ ነው። አላህ መጨረሻ ላይ ያው የእሱን ልጅ፣ ያው ወደፊት ታሪኮቹ ላይ ስንገባ የምናየው፣ የእሱ ልጅ ሰፊያ ብንት ሑየይ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ትሆናለች ማለት ነው፣ ባለቤታቸው። ሑየይ ብን አኽጠብ፣ ዓብደላህ ብን ሰላም ብን አቢል ሐቂቅ የሚባል፣ ኪናነት ብን ረቢዕ ብን አቢል ሐቂቅ የሚባል፣ እነዚህ ሰዎች ይህንን ነገር እየተወያዩ ማብላላትና ቂማቸውን ለመወጣት፣ በቀላቸውን ለመወጣት ምን አደረጉ? ነገሮችን፣ ሴራዎችን መሸረብ ጀመሩ ማለት ነው። ያ የደረሰባቸውን ውርደትና ውድቀት ለመበቀል ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም እና ሙእሚኖችን ለመበቀል ይሄንን ሴራ ማሴር ጀመሩ። የመጀመሪያ እርምጃቸው የሆነው ምንድነው? እሱ ወደ መካ ተጓዙ ማለት ነው። የመካ ሙሽሪኮችን በዚህ ጉዳይ ላይ ሊያማክሯቸው ማለት ነው። ይህም የሆነበት ምክንያት ምንድን ነው? ከአሁን በፊት ሙሽሪኮቹ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በነበራቸው አለመግባባት የመዲና ሰዎች እነዚህ የሁዲዎች ጋር መጥተዋል። የሁዲዎች ጋር መጥተው እኛ ግራ ገባን፣ ይሄ ሰውዬ መጽሐፍ ወረደልኝ ከአላህ ነው የተላኩት እያለ ነው። እስቲ አሁን እኛ ከእሱ ጋር ችግር ላይ ነው ያለነው፣ በቃ እየተግባባን አይደለም፣ በጣም ችግር ላይ ነው ያለነው እና ከእኛና ከሱ እናንተ የመጽሐፍ ባለቤት ስለሆናችሁ ታሪኩ ስላላችሁ ከእኛና ከሱ ማን ነው እስቲ ከነሱ እሱ ከተከታዮቹ ጋር እና ከኛ የተሻለ ማን ነው እሱ ጥሩ ሁኔታ ላይ ያለው በአቋምም ሆነ በእምነቱ የተሻለ ሁኔታ ላይ ያለው ብለው እነዚህን ይሁዲዎች ሲያማክሯቸው ይሁዲዎች ለመካ ሙሽሪኮች የሰጡት መልስ ምንድን ነው? እሱ እናንተ ትሻላላችሁ፣ እናንተ ትሻላላችሁ እያወቁ አላህ ስብሓነሁ ወተዓላ ይሄንን በሱረት አሊ ዕምራን ላይ ጠቅሶት እናገኛለን። ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا። እስቲ ተመልከት ይላል አላህ ስብሓነሁ ወተዓላ፣ እነዛ የመጽሐፉን እድል የተሰጣቸው ሰዎች يؤمنون بالجبت والطاغوت፣ በጅብት በጣጉት በስሕርና በጣጉት የሚያምኑ ናቸው ወይም ያምናሉ። እንደዚሁም ለሙሽሪኮቹ ምን አሏቸው? هؤلاء أهدى من الذين آمنوا سبيلا፣ እናንተ እኮ ከአመኑት ሰዎች የተሻለ ቀጥተኛውን መንገድ የተከተላችሁት እናንተ ናችሁ። هؤلاء أهدى من الذين آمنوا سبيلا በሚል ማረጋገጫ ሰጥቷቸዋል። ትክክለኛ እንደሆኑ ነግሯቸዋል። ስለዚህ ይሄ በእነሱ መካከል ያለ ግንኙነት ስላለ አሁን ደግሞ በዚህ ጉዳይ ላይ ምን ሆኑ? እነሱን ሄደው ለማማከርና ኃይል ለመሰብሰብ ማለት ነው። ከነቢ ሰለላሁ ዐለይሂ ወሰለም ጋር በተለያዩ ጦርነቶች ፍልሚያ አድርገዋል። የመካ ሙሽሪኮቹም ደግሞ የተለያየ ውድቀት ደርሶባቸዋል። በበድር ላይ የደረሰባቸው ውድቀት፣ በኡሑድ ላይ የደረሰባቸው ውድቀት፣ በሌሎቹም ዘመቻዎች ላይ ተመተዋል። በጣም ክፉኛ የተመቱ ናቸውና በቀላቸውን እነሱም መወጣት ይፈልጋሉ። ስለዚህ ሄዱና አማከሯቸው። እኛ እንዲህ አይነት ፕላን አለን፣ ይህን አይነት ፕላን አውጥተናል።
ስለዚህ እናንተ እንድታግዙን እንፈልጋለን። አንድ ጊዜ እንገላገላቸው። ይኸው ነው አይደል? አሁንም እኮ እየተደረገ ያለው ይኸው ነው። ይሄዳሉ፣ ኃይል ያለውን ሁሉ እየሄዱ መሳሪያ ስጡን፣ አንድ ጊዜ ሽብርተኛን እንዋጋለን ምናምን በሚል የተለያየ ማወዛገቢያ ነው። አላ ኩሊ ሓል የመካ ሰዎችን አሳመኗቸው። አንዴ እነዚህን ሙሐመድንና ተከታዮቹን ጨርሰን ከዛ በኋላ ምን እንሆናለን? እንገላገላለን፣ ነፃ እንሆናለን በሚል ማለት ነው። ስለዚህ ምን አደረጉ? ከነሱ ጋር ተመካክረው ቀጠሮ ያዙ ማለት ነው። ቀጠሯችን ያው በቃ እዛው መዲና ላይ ከበናቸው እንደምናወድማቸው፣ እናንተ የአካባቢውን ሰው አሳምናችሁ ወጣቱን ኃይል ያለውን ጉልበት ያለውን ሰብስባችሁ መሳሪያ ሲይዛችሁ ኑና በዚህ በዚህ ጊዜ እንገናኝ በሚል ከነሱ ጋር ተስማሙ ማለት ነው። ስለዚህም በዚህ መሰረት ከነሱ ጋር ተስማምተው አሳመኗቸው። ከዛ በኋላ ተነስተው ደግሞ ወዴት ሄዱ? ወደ ገጠፋን የሚባሉ ጎሳዎች ጋር ሄዱ። እነሱንም ቀሰቀሷቸው ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም ለመዋጋት፣ ሙሐመድን መዋጋት አለብን፣ አንድ ጊዜ ጨርሰነው ካልተገላገልን በስተቀር ለሁላችንም ስጋት ነው። ይሄ ስጋት ደግሞ እስከ መቼ ድረስ ይቀጥላል? ይህንን ስጋት ከነጭራሹ አስወግደን ከዛ በኋላ ነፃ መሆን አለብን በሚል አሳመኗቸው። የሁዲዎች ደግሞ ያው ውሸቱንም እውነቱንም ከመናገር ወደ ኋላ ስለማይሉ በደንብ አድርገው ንግግርን አጣፍጠው ይናገራሉ እና በዚህ መሰረት ገጠፋንን አሳመኗቸው ማለት ነው። ስለዚህ ገጠፋን ዑየይና እብን ሕስን የሚባልና እንደዚሁም አልሓሪት እብን ዐውፍ የሚባል እንደዚሁም አሽጃዕ የሆነ ከነዛ መካከል ደግሞ ሙስዕር ብን ሩኸይላ የሚባል ሁሉንም አሰባስበው አሳምነው ጦራቸውን አዘጋጅተው እንዲጠብቋቸው አደረጉ ማለት ነው። በዚህም መሰረት ቁረይሾች አቢ ሱፊያን እንዲመራቸው ተስማሙ። የጦሩ መሪ አቢ ሱፊያን ሆነ። ሁሉም ጉዟቸውን ወደ መዲና አደረጉ ማለት ነው በተስማሙት መሰረት። በጠቅላላ ወደ 12,000 ወታደር ይሆናል ይዘው የመጡት ማለት ነው። ጥቅል ሁሉም ሲጠቃለል አንድ ላይ ማለት ነው። ከነዛ መካከል ሌሎችም የተከተሏቸው ጎሳዎች አሉ። እነ ኪናና እንደዚሁም ቲሃማ የሚባሉ የጎሳዎች የአረብ ጎሳዎች ተከትለዋቸዋል። ስለዚህ ገጠፋኖች በአንድ በኩል በኡሑድ በስተምስራቅ በኩል፣ እነዛ ደግሞ በደቡብ ምዕራብ በኩል በመሆን መጡ ማለት ነው። ይህንን ቅድም እንዳልነው አላህ ስብሓነሁ ወተዓላ ይህንን ሰራዊት መመለሱንና እንዲሸነፉ ማድረጉን ትልቅ ኒዕማ ስለሆነ ማስታወስ እንዳለባቸው በቁርአኑ ላይ ያስገነዝባል ማለት ነው። እዚህ ይህንን ታሪክ ሙእሚኖች ሁሉ በጠቅላላ ባነበቡት ቁጥር ይህንን ኒዕማ የአላህን ስብሓነሁ ወተዓላ ውለታ ሊያስታውሱ ይገባቸዋል ማለት ነው። እዚህ ይህ ሁሉ ሰራዊት በአንድ ላይ ተሰብስቦ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ወሬው ደረሳቸው። የሁዲዎች እንቅስቃሴ እንዳደረጉ የተለያዩ ጎሳዎችን ቀስቅሰው በአንድ ላይ ሰራዊት ሰብስበው እሳቸውን እና ተከታዮቻቸውን ለመዋጋትና በአንድ ጊዜ ሊጨርሷቸው ፈልገው ተስማምተው እየዘመቱ እንደሆነ ደረሳቸው ነቢ ሰለላሁ ዐለይሂ ወሰለም። በዚህ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሰራዊት ወይም የመጣውን ኃይል ለመከላከል የበኩላቸውን ዝግጅት ማድረግ ጀመሩ ማለት ነው። በዝግጅታቸው ላይ በጣም ብዙ የሆኑ ጥረቶችን አደረጉ። ሰራዊቱን ያለውን ሰሓባዎችን ሰበሰቡ። ጠቅላላ የሰሓባ ብዛት በነቢ ሰለላሁ ዐለይሂ ወሰለም በኩል የነበረው የጦር ብዛት 3000 ብቻ ነበር። 3000 ለ12,000 ማለት ነው ሊገጥሙ የተነሱት። በዚህ መሰረት ነቢ ሰለላሁ ዐለይሂ ወሰለም የጦሩን ስልት እያሰናዱ እያለ ሰልማን አልፋሪሲ ረዲየላሁ ዐንሁ ከፐርሺያ የሆነ ሰሓቢይ ነው። ያው እሱም በጣም ረጅም ታሪክ አለው ወደ እስልምና የመጣበት። ነቢዩን ሰለላሁ ዐለይሂ ወሰለም ጠይቃቸው፣ አሁን ይሄ እያሰለፉን ያለው የጦር ስልት በዋህይ ነው፣ ከአላህ የመጣ ነው? በእንደዚህ አይነት መልኩ አርጉ የሚለው ከአላህ የመጣ ነው ወይንስ እርሶ ለጦር ስልት ለመከላከልና ለማጥቃት ያደረጉት የስልት አይነት ነው? ማወቅ አለባቸው። ምክንያቱም ዋህይ ከሆነ መጋፈጥ አይችሉም፣ ከአላህ ነው። እዚህ አላህ ያውቃል ማለት ነው ምን ማድረግ እንደሚፈልግ። ነገር ግን ሀሳብና አስተያየት ከሆነ ደግሞ የተሻለ አስተያየት አምጥቶ ወደ ተሻለ አቅጣጫ ለመምራት ሹራ ማድረግ የግድ ነው። ሰልማን አልፋሪሲ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ይሄ አይ ዝም ብሎ የጦር ስልት ነው፣ ዋህይ አይደለም። እንግዲያውስ እንደዚህ ከሆነ በዚህ አይነት መልኩ ይህንን የሚያህል ሰራዊት መጋፈጥ አንችልም። ያለን አማራጭ ምንድን ነው? እሱ መዲና በ almost ዙሪያውን በተራራ የተከበበ ነው። ነገር ግን በኡሁድ አቅጣጫ በአንድ በኩል ብቻ ክፍተት አለ። ስለዚህ ያንን ክፍተት መዝጋት አለብን። በቀላሉ ገብተው እንዳያጠቁን ያንን መዝጋት አለብን። ለዚህም ደግሞ ረጅም የሆነና ሰፋ ያለ ጉድጓድ መቆፈር አለብን የሚለውን ሀሳብ አመጣ ማለት ነው። በዚህ መሰረት ሰልማን አልፋሪሲ ያመጣውን ሀሳብ ነቢዩ ሰለላሁ ዐለይሂ ወሰለም ተቀበሉት። ይኸውም ጉድጓድ እንዲቆፈር ማንኛውም ሰው ወደ መዲና በቀጥታ ገብቶ ለማጥቃት የሚፈልግ ሰው ቀላል እንዳይሆንለት ማለት ነው። እንደዚሁም ሰርጎ ገብ ካለም በቀላሉ ህፃናቶችንና ሴቶችን እንዳያጠቃ እነሱም ሴቶችና ህፃናቶች በአንድ ምሽግ ላይ እንዲቀመጡ በሚል ሀሳብ መጣ። በዛ ሀሳብ መሰረት ተስማሙ ማለት ነው። በዚህም መሰረት ሙስሊሞች ያንን ኸንደቅ ወይም ጉድጓዱን መቆፈር ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም አብረዋቸው አፈር እያጋዙ ከነሱ ጋር መተባበር ጀመሩ ማለት ነው። ለእያንዳንዱ ሰሓባ በቡድን ከፋፈሉት። ነቢ ሰለላሁ ዐለይሂ ወሰለም 10 ሰሓቢ ይሆንና 40 ክንድ የሚሆን ጉድጓድ 10ሩ ሰሓባዎች እንዲቆፍሩ፣ ሌሎች 10፣ ሌሎች 10 እንደዚህ እየተባለ ተከፋፍለው እንዲቆፍሩ ተደረገ ማለት ነው። በዚህም መሰረት ሰሓባዎች ይቆፍራሉ፣ ከፊሎቹ ደግሞ ያንን አፈር ከዛ ያወጣሉ፣ ያግዛሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከነሱ ጋር በመሆን በእንደዚህ አይነት መልኩ ያ ጉድጓድ ተቆፈረ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ሰሓባዎች ይህንን ሁሉ ጉድጓድ ሲቆፍሩ በራሱ ምንድን ነው አድካሚ ነው። ከዛ እንደገና ይህንን ድካም ተወጥተው ከጠላት ጋር ደግሞ ሊጋፈጡ ነው። ከባድ የሆነ ነበረ ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ይህንኑ ድክመታቸው ማን ነው ድካማቸውን ከግምት ውስጥ በማስገባት አንዳንዴ የሚያነቃቃ የሆኑ ቃላቶችን ይናገሩ ነበር። ከነዛ መካከል اللهم لا عيش إلا عيش الآخرة فاغفر للأنصار والمهاجرة፣ ያ አላህ ኑሮ ከተባለ የአኺራ ኑሮ እንጂ ዱንያ ላይ ያማረ ኑሮ የለም። ኑሮ ነው ከተባለ የአኺራ ያማረ የሚመች ዘላለማዊ የሆነ ማለት ነው። اللهم لا عيش إلا عيش الآخرة፣ ያ አላህ ኑሮ ማለት የአኺራው ነው። فاغفر للأنصار والمهاجرة፣ ለአንሳሮችና ለሙሃጅሮች ምህረት አድርግላቸው እያሉ ዱዓ ያደርጋሉ። ሰሓቦቹም በበኩላቸው ምን ይላሉ? نحن الذين بايعوا محمدا على الجهاد ما بقينا أبدا፣ እኛ ሙሐመድ ዓለይሂ ሰላቱ ወሰላም በሕይወታችን እስካለን ድረስ ለመታገል ለጂሃድ ቃል ገብተናል እያሉ በዜማ መልክ ይነጋገሩ ነበር፣ ያዜሙ ነበር እነዚህ ግጥሞችን ማለት ነው። በሌላም አባባል ምን ይሉ ነበረ? والله لولا الله ما اهتدينا ولا تصدقنا ولا صلينا فأنزلا سكينة علينا وثبت الأقدام إن لاقينا إن الأولى قد بغوا علينا إذا أرادوا فتنة أبينا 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 ይሉ ነበረ ማለት ነው። በአላህ ስም እንምላለን። አላህ ስብሓነሁ ወተዓላ ባይሆን ኖሮ የመራን ቀጥተኛውን መንገድ አንመራም ነበረ። ወላ ተሰደቅና ወላ ሰለይና፣ ሰደቃም ባልሰጠን ሰላትም ባልሰገድን ነበር። ፈአንዚለን ሰኪነተን ዓለይና፣ ያ አላህ መረጋጋትን በእኛ ላይ አውርድልን። ወተብት ልአቅዳመ ኢላ ቀይና፣ ከጠላት ጋር ስንገጣጠም ደግሞ እግራችንን አጽናልን፣ ወደኋላ እንዳንሸሽ እንዳንፍረከረክ ማለት ነው። ኢነ ልኡላ ቀድ በገው ዓለይና፣ እነዚህ ህዝቦች በእኛ ላይ ድንበር አልፈውብናል። ኢዛ አራዱ ፊትነተን፣ ኩፍርን ከኛ ሲፈልጉ አበይና፣ እኛ ደግሞ እምቢ ብለናል። እዚህ አላህ እርዳን ምራን እያሉ ይሉ ነበር። በዚህ ሁኔታ ላይ የተለያዩ የተከሰቱ ተአምራቶች አሉ፣ በዚህ መሃል ማለት ነው። ከነዛ መካከል ኸንደቅ ሲቆፈር ያው ውስጥ ድረስ በሚገቡበት ሰዓት ትልልቅ ቋጥኝ ያጋጥማቸው ነበር። ሁለት ክስተቶች አሉ በእንደዚህ አይነት። አንደኛው ክስተት ላይ እየቆፈሩ አንድ ቋጥኝ አልነቃነቅ አላቸው። ከዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስሞታ ያቀርባሉ። ያው እየቆፈር ነው፣ ግን እዚህ ቦታ ላይ እንዲያስቸግሮናል፣ ምን እናርግ? አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አነ ናዚሉን፣ እኔ ወርዳለሁ፣ እኔ እገባለሁ ብለው መቆፈሪያውን ተቀብለው አንድ ጊዜ ብቻ በመምታት ያንን አፈር እንዳደረጉትና ለሰሓባዎቹ እንዳቀለሉላቸው የተዘገበበት ነው ማለት ነው። በዚህ ሁኔታ ላይ ነቢ ሰለላሁ ዐለይሂ ወሰለም እንዲሁም ሰሓባዎቹ ለቀናት ወደ ቤታቸው ስላልተመለሱ በረሃብ ላይ ናቸው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጉድጓዱ ሲወርዱ ሆዳቸው ላይ ድንጋይ አስረው ነበር። ያው ሆድን ለመደገፍ ያህል ማለት ነው። ረሃቡ እንዳይሰማቸው ሆዳቸውን ለመደገፍ ያህል ድንጋይ ሆዳቸው ላይ ያስሩ ነበር፣ እንደዚህ ደግፎ እንዲይዝላቸው ማለት ነው። የአላህ መልእክተኛ ሰሓባዎችም እንደዚሁ። ስለዚህ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ያንን አስወገዱላቸው ማለት ነው። ሁለተኛ እንደገና የተከሰተው ሌላም እንደዚሁ የሆነ ቋጥኝ አጋጥሟቸው ነቢዩ ሰለላሁ ዐለይሂ ወሰለም ተጠሩ። ገብተው ያንን ቋጥኝ ሲመቱት አሁን ደግሞ በተለየ ሁኔታ አንድ ጊዜ ሲመቱት ያበራ ነበረ፣ ብርሃን ያሳይ ነበር። ሁለተኛ ሲመቱት፣ ሶስተኛ ሲመቱት ሶስቱንም ጊዜ ብርሃን አሳየ ማለት ነው። በዚህን ጊዜ ሰልማን ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው። ያው በሶስቱ ምት አፈራረሱት። ነገር ግን ሶስቱ ምት ላይ የሚታይ ብርሃን ነበርና ሰልማን ምን አለ? بأبي أنت وأمي يا رسول الله ما هذا الذي رأيت لمعا تحت المعول وأنت تضرب። እርስዎ እየመቱ እያለ የሆነ የሚያሳይ ብርሃን፣ የሚንጸባረቅ ብርሃን ነበርና ምንድን ነው እሱ? እናቴና አባቴ ለእርስዎ ፊዳ ይሆኑና ምንድን ነው ይሄ ነገር ብሎ ጠየቃቸው ነቢ ሰለላሁ ዐለይሂ ወሰለም። أوقد رأيت ذلك يا سلمان፣ ይሄ አይተኸው ነበር አሉ። አዎ አሉ። قلت نعم። قال أما الأولى فإن الله فتح علي باب اليمن። የመጀመሪያው አላህ ስብሓነሁ ወተዓላ የየመንን በር የከፈተልኝና ድል የማደርግበት ነው። وأما الثانية فإن الله فتح علي باب الشام፣ ሁለተኛው ደግሞ የሻምን መንገድ አላህ ስብሓነሁ ወተዓላ የሚከፍትልኝ ድል የሚሰጠኝ ሲሆን፣ وأما الثالثة ሶስተኛው ደግሞ فإن الله فتح علي بها المشرق፣ የምስራቁን ዓለም የአላህ ስብሓነሁ ወተዓላ የሚከፍትልኝ ድል የሚሰጠኝን ያሳየብኝ ነው በማለት ነቢ ሰለላሁ ዐለይሂ ወሰለም የተናገሩበት ነው ማለት ነው። ኢንሻአላህ ያው ታሪኩ ትንሽ ሰፋ ስለሚል ሌላ ጊዜ ያስፈልገናል ተጨማሪ። በሚቀጥለው ለማጠናቀቅ እንሞክራለን ኢንሻአላህ ወይም።